ሰላም የፖድካስታችን ተከታታዮች፣ እንደምን አላችሁ? ይሄ ሳምንቱን ጠብቆ የሚቀርብላችሁ ፖድካስታችን ነው። CCC በመባልም ይታወቃል። ሁልጊዜ የምትጠብቁት ፕሮግራም ነው። በዚህ ፕሮግራም ላይ ቁም ነገሮች ይነሳሉ፣ እንዝናናለን፣ እንሳሳቃለን። ብዙ ቶችን የምትማሩበት ፖድካስት ነው። በተረፈ እንድትከታተሉን ስንል በአክብሮት እንጋብዛለን። Subscribe፣ share እና comment ኣችሁን ማስቀመጣችሁን እንዳትረሱ። ምን እናሻሽል፣ ምን እንጨምር፣ በዚሁ ቀጥሉ እያላችሁም ቢሆን በ like ኣችሁም በ comment ኣችሁም አስቀምጡልን። ወደ ዛሬው ፖድካስታችን እንገባለን።
ወዳጅነት እግዚአብሔር ሰው ሲወድሽ ነው የሚሰጥሽ እና ደግሞ በአጋጣሚ ትምህርት ቤት ውስጥ ያገኘሻቸው or somewhere ያገኘሻቸው ሳይሆኑ
እንግዲህ እንደሚታወቀው ባለፈው ሳምንት ስለ አምልኮ ስናወራ ነበረ። ብዙ የሚያንጹ ሀሳቦችን አውጥተናል። አምልኮ ሳንሱር መደረግ አለበት ወይ የሚለውን አንስተናል። ብዙ የሚገራርሙ ሀሳቦች ተነስተዋል እና ብዙ እንደተማርንበት ተስፋ እናደርጋለን። ከተመልካቾቻችን አስተያየት እንሰማ ነበረ። ምንም እንኳን ዘመዳችን ቢሆን። እናመሰግናለን ዘመዳችን። ወደ ዛሬው ፖድካስታችን ስንገባ ደግሞ ዛሬ የምናነሳው ሀሳብ ስለ ጥርጣሬ ይሆናል ማለት ነው። ጥርጣሬን ከመንፈሳዊ ሕይወት ጋር እያያያዝን ስለ እሱ ሀሳብ እናነሳለን ማለት ነው። በብዙ ክርስቲያን ሕይወት ላይ ያለ ተጽዕኖ የሚፈጥር ነገር ስለሆነ ጥርጣሬ ስለሱ ብናነሳ ብዬ ነው። እና በመጀመሪያ ጥርጣሬ ጤናማ የእምነት ገጽታ ሊሆን ይችላል የሚለውን ሀሳብ ብናየው እና ያ ጥርጣሬ ደግሞ ጥያቄና የእምነት ቀውስ እንዴት መለየት እንችላለን የሚለውን ብናነሳ፣ መጀመሪያ የመጀመሪያውን ሀሳብ ብናነሳ ጥሩ ነው። ጥርጣሬ ጤናማ የእምነት ገጽታ ሊሆን ይችላል የሚለውን ማለት ነው። እስቲ ሳሚ።
ጥርጣሬ ጤናማ የእምነት ገጽታ ሊሆን አይችልም። በተለይ በክርስቲያን ደግሞ ስናየው ጥርጣሬ የሚለው ነገር አንድ ላይ አያስኬደውም። ምክንያቱም ልትጠራጠሩ የምትችለው ሰውን ነው አይደለ? ቃሉን ገብቶ ወይም ነገር አደርጋለሁ ወይ ደግሞ እንደዚህ እንደዚህ ብሎ ቃሉን ሊያጥፍ የሚችለው ሰው ነው። እግዚአብሔርን ደግሞ ከመጀመሪያው ጀምሮ ስናየው በቃሉም ይሁን በነቢያትም እንዲሁም ሲሰራም እንዳየነው እግዚአብሔር ያለውን ነገር አጥፎ አያውቅም። እግዚአብሔር ትክክለኛውን ነገር ነው የሚናገረው። ስለዚህ ጥርጣሬ እንደ ክርስቲያን ክርስቶስን አምኖ እንደተከተለ ሰው ጥርጣሬ ሊኖር አይገባም። ሊያስኬድ አይችልም ጥርጣሬ።
ሰላም የምትያለሽ?
ሳሚ እንዳለው ሊኖር አይገባም፣ ግን ደግሞ ጥርጣሬ ጤናማም ሊሆን ይችላል ብዬ አስባለሁ። ምክንያቱም እምነት የሚመጣው ጥርጣሬ የሚኖረው ያው የእምነት ተቃራኒ አይደለ ጥርጣሬ። እምነት ደግሞ የሚመጣው የሆነ የማናየውን ነገር ነው። መጽሐፍ ቅዱስ ብዙ ጊዜ ምንም በሌለበት ነው እምነት የሚኖረው። ስለዚህ የሆነ ስጋችንን አሳምነ ነው እግዚአብሔር ያለው ነገር ይሆናል ወይም ደግሞ እግዚአብሔር ይሄን ነገር መስራት ይችላል እያለን በሌለ ነገር ነው የምናምነው። እምነት ሲጀምር ተስፋ ስለምናደርገው ነገር የሚያስረግጥ ነው እያለ ይናገራል መጽሐፍ ቅዱስ ላይ እና ያ ነው። ስለዚህ የሆነ ስጋችን ደግሞ ሙሉ ለሙሉ ለዛ ነገር የተገዛ ነው ማለት አንችልም። ጥርጣሬ ጤናማ ነው። እምነትም የሚመጣው ከእንትኑ እኮ ነው፣ ከዛ ነው፣ ካለመሆኑ ነው። እምነት አለው የሚባለው እኮ ሰው ጥርጣሬ ስላለ ነው። ስለዚህ ሊኖር ይችላል። ሳሚ እንዳለው ሊኖረን ይገባል። ሙሉ ለሙሉ በእግዚአብሔር ላይ ፍጹም የሆነ እምነት ሊኖረን ያለ ጥርጣሬ እግዚአብሔር ላይ ሙሉ ለሙሉ መተማመን ሊኖረን ይገባል። ግን ጥርጣሬም ትንሽ ጤናማ ይሆናል ብዬ አስባለሁ። ስጋ የለበስን ማለት ሙሉ ከሰውነት የወጣን ሰዎች ስላልሆንን ማለት ነው። እንደዛ ይኖራል ብዬ አስባለሁ።
እሺ፣ ልክ ሁለቱም እንዳሉት በሁለቱም ሀሳብ እስማማለሁ። ግን ደግሞ ሰላሜ እንዳለችው አንዳንድ የምንጠራጠራቸው ነገሮች ይኖራሉ። ግን ማንን ነው የምንጠራጠረው የሚለውም ነገር ጥያቄ ውስጥ መግባት አለበት ብዬ አስባለሁ። እንደ እግዚአብሔር የእግዚአብሔርን ቃል እንደሚያውቅ ሰው ወይም ደግሞ እንደ ክርስቲያን ስናስበው ግን ማንን ነው የምንጠራጠረው? እግዚአብሔርን ነው፣ ቃሉን ነው ወይስ ደግሞ ሌላውን ነው የምንጠራጠረው የሚለውም ነገር መግባት አለበት ብዬ አስባለሁ። ምክንያቱም ቃሉን ልንጠራጠር አንችልም። ምክንያቱም ቃሉ እውነት ስለሆነ፣ ሕይወትም የሰጠን ነገር ስለሆነ እግዚአብሔርን ቃል ልንጠራጠር አንችልም። ቃሉ ደግሞ እግዚአብሔር ነው። እግዚአብሔርን መጠራጠር አንችልም። ግን ደግሞ በተቃራኒው ከእግዚአብሔር ሀሳብ ጋር ያልሆነ ነገር ወይም ደግሞ እግዚአብሔር የሌለበትን ነገር በደንብ መጠራጠር አለብን ብዬ አስባለሁ። እና like እምነታችንን የሚነካ ነገር ስለሆነ፣ ጥርጣሬ ያው የእምነት ተቃራኒ ስለሆነ፣ በሌላ side ከእግዚአብሔር ውጭ ያለውን ነገር መጠራጠር መመራመር ያስፈልጋል ብዬ አስባለሁ።
አይ በጣም ጥሩ ሀሳብ ነው ያነሳችሁት። ያው እንደተናገራችሁት ነው፣ ጥርጣሬና እምነት በቃ ሆድና ጀርባ ናቸው፣ ብዙ የማይገናኙ ነገር ናቸው። እኛ እናምናለን የምንል ከሆነ ጥርጣሬ ከጎናችን ካለ ደግሞ አናምንም ማለት ብለን በእርግጠኝነት መናገር አንችልም። የህይወታችን አካል ነው ጥርጣሬ። ግን ሁለቱ እንዲሁ ለመናገር ያክል እምነትና ጥርጣሬ ሆድና ጀርባ ናቸው ወይም ተቃራኒ ናቸው የሚለውን ሀሳብ እናያለን ማለት ነው። እና ከዚሁ ጋር በተያያዘ ጤናማ ጥያቄን እና የእምነትን ቀውስ እንዴት መለየት እንችላለን? ጤናማ ጥያቄ ስላችሁ አሁን ለምሳሌ የሆነ ይሄን ወረቀት ይሄ ወረቀት ነው ብዬ ብጠይቅ ጤናማ ጥያቄ ነው አይደለ? ጤናማ ጥያቄ ነው እና የእምነት ቀውስ ሊያመጣብኝ ይችላል ወይ? ማለት እንዴት ላስረዳችሁ መሰለህ? በዚህ ወረቀት አሁን ለምሳሌ በዚህ ወረቀት ምናምን ቢሆን እኛ እንደ አምላካችን እንደ ምናችን የምናየው ቢሆንና ለምሳሌ ነው ይሄ፣ ተመልካቾቻችን እንዳታምኑ በዚህ ወረቀት፣ እና ይህን ወረቀት እንደ አንድ God ብናየው፣ God ስላችሁ ጣዖት፣ በጣዖት በሚለው ነው። እና ጤናማ ጥያቄን አነሳው አልኳችሁ። ልክ አሁን እንዳነሳሁት አይነት ይሄ ወረቀት እውነት አምላክ ነውን የሚል ጥያቄ አነሳው። ከዛ በኋላ ስለዚህ ምን ተፈጠረ ማለት ነው? የሆነ የእምነት ቀውስ ተፈጠረብኝ እንደማለት ነው።
ይህም ከጥርጣሬ ጋር ይያያዛል።
ይያያዛል። ግን ይሄ ጤናማ ጥያቄ አይደለማ። ይሄ አምላክ ነው ወይ ብዬ ስጠይቅ፣ ምክንያቱም አምላክነቱን እየተጠራጠርኩ ነው። ማለት አምላክ አይደለም፣ ግን ያው ምሳሌው ስለሆነ ነው፣ አምላክ አይደለም፣ ጤናማ ጥያቄ አይደለም። ግን ጤናማ ጥያቄዎችን ጤናማ የሆኑ ጥያቄዎች አሉ። አምላክነቱን መጠራጠር ሳይሆን የሆኑ ብቻ አንዳንድ ጥያቄዎች አሉ። ትልቅ ሆነን ብቻ ሳይሆን ልጅ ሆነን አንዳንድ ጊዜ ስንጠይቅ ልጆችን ወላጆች ሊያስረዷቸው ማይችሉት የሆነ ጥያቄ አለ። ማገናዘብ ልንችላቸው ማይቻልን ጥያቄ ማለት ነው። እነሱን ጥያቄዎች ጤናማ ናቸው ብለን እንውሰድና እምነታችን ላይ የሚፈጥሩትን ቀውስ እንዴት መለየት እንችላለን? ወይ እምነታችንን ሊበርዙት ይችላሉ ወይ የሚለውን ሀሳብ ማለት ነው።
አንደኛ ነገር Bible ላይ ምን ይላል? መርምሩ ይላል አይደል?
አዎ፣ መርምሩ ይላል።
መርምሩ ይላል። ግን ደግሞ አንዳንድ ጊዜ በደንብ እናውቃለን ወይ ደግሞ አውቀናል በሚል ሀሳብ የሆነ ያለፈ ጥያቄ መጠየቅ የለበትም። ምክንያቱም እግዚአብሔር ሉዓላዊ አምላክ ነው። የሚሰራውን እሱ ነው የሚያውቀው። ስለዚህ እግዚአብሔር የሰራውን ለምን እንደሰራው እሱ ነው የሚያውቀው። አንዳንድ ለሰው ልጅ ያልተገለጠ ነገር ሊኖር ይችላል። እግዚአብሔር ብቻ እንትን ሊል የሚችለው ማለት ነው። ግን አንዳንድ ጊዜ አንብበህ ራሱ የማይገባ ነገር አለ አይደለ? መንፈስ ቅዱስ ራሱ የሚገልጥልህ በስጋ አይን ካየኸውና Bible ን ካነበብከው አይገባህም። Normal ድርሰት ነው የሚሆነው። ግን አስጠኚው መንፈስ ቅዱስ ካለ፣ ምክንያቱም በመንፈስ ቅዱስ ምሪት ነው የጻፉት አይደለ? Bible የእግዚአብሔር ቃል ነው። ስለዚህ አስጠኚው መንፈስ ቅዱስ በሌለበት የምታነብ ከሆነ ጤናማም ጥያቄ በለው ጤናማም ያልሆነ ጥያቄ እምነት ላይ ትልቅ ቀውስ ነው የሚያመጣው። ምክንያቱም ያነበብከው ያለ መንፈሱ ነው። ግን መንፈስ ቅዱስ ራሱ አብርቶልህ ካነበብከው ጥያቄዎቹ ጥያቄ ሆኖ መቀጠል አይችልም። ምክንያቱም ያበራል አይደለ? የእግዚአብሔር ቃል ነው። የእግዚአብሔርን ቃል ደግሞ ያው ነው መንፈሱ ካስረዳ ልጠይቃቸው የምትችላቸው ጥያቄዎች እምነትህ ላይ ቀውስ ሊያመጡ አይችልም። ምክንያቱም በመንፈስ ምሪት ከሆነ ትክክለኛው መልስ ነው የምታገኝ። ግን በስጋ ከሆነ እምነት ላይ ትልቅ ቀውስ ነው የሚሆነው እና የእምነቱን ቀውስ መከላከል ወይ ደግሞ እንዳይኖር ማድረግ የምንችለው በእግዚአብሔር ምሪትና በመንፈስ ቅዱስ ምሪት ካነበብነው ብቻ ነው።
ስናነባቸው ነው።
ስናነበውና ስንረዳው ብቻ። ግን እንደዚህ በስጋ የምናነበው ከሆነ Bible ድርሰት ነው።
ድርሰት እንደ fiction በቃ።
ምክንያቱም ብዙዎች አንብበው ጨርሰውታል እኮ። አንብበው ነው የጠፉት።
አዎ፣ ሲጀመር ማንበልጣቸው ሁላ ሊኖሩ ይችላሉ።
አዎ እንዴ።
እኛ እንደ ክርስቲያን በማንበብ
ሲጀመር አንብበ ሙሉን አንብበው ጨርሰው አውቀናል ያሉ ሰዎች ናቸው እየጠፉ ያሉት።
ሙሉ ሸምድዶ የሚያውቅ ሰው ይኖራል ብዬ አስባለሁ።
ስለዚህ ግን ይሄ ከዓለም ትምህርት ጋር የዓለም ነገር አይደለም፣ የዓለማውያን አይደለም የጻፉት። ስለዚህ ሰይጣን ራሱ እኮ የጻፈውን ነገር እኮ ሰይጣን ራሱ ካላስረዳ እኮ አይገባም። አንዳንድ ቁልፍልፍ ያሉ ቃላቶች አሉ አይደለ? ሰይጣን ራሱ ካላስረዳ። ይሄም ደግሞ መንፈሳዊ ነው። የእግዚአብሔር መንፈስ ካላስረዳ በስተቀር Bible ን መረዳት ከባድ ነው። የእግዚአብሔርን ቃል መረዳት ከባድ ነው። ስለዚህ የግድ በመንፈስ መሆን አለበት።
በጣም አሪፍ። አይ ሻይኒ ምን ትያለሽ?
የእምነት ቀውስ የሚለው እኔ እንደገባኝ ላስረዳ። የእምነት ቀውስ ብዬ ያሰብኩት ለምሳሌ አሁን በቀላል example ስነሳላችሁ አንዳንድ ጊዜ ፈውስ ምናምን አሉ አይደለ? እግዚአብሔር በሰጣቸው ጸጋ የሚያገለግሉ አገልጋዮች ብዙ ሰዎችን ይፈውሳሉ፣ ያድናሉ ምናምን እና እነዛ ሰዎች በዛ አካባቢ ላይ ሲገኙ እንፈወሳለን፣ እንድናለን፣ ወይም ደግሞ አንድ በሽታ ያለበት ሰው፣ አንድ ጤናማ ያልሆነ ሰው እድናለሁ ብሎ በዛ ቤተክርስቲያን ተገኘ ልበል። ከዛ ተገኘ፣ ከዛ እንደጠበቀው ሳይፈወስ ሄደ። ድጋሚ መጣ፣ ሳይፈወስ ሄደ። የዛ ሰው ችግሩ ምን ይመስላችኋል?
እምነት።
አለማመኑ ይመስለኛል። ምክንያቱም ምንድን ነበረ መጽሐፍ ቅዱስ ላይ የሆነ ቦታ ላይ ይናገራል። መቶ አለቃው ትዝ አይላችሁም? ኢየሱስን ሄዶ ልጄ ታሞብኛል ሊሞትብኝ ነው ምናምን ሲለው እመን መጥቼ እስክመጣ ነው መጥቼ ያድንልሃለሁ ምናምን ሲለው አይ አትምጣ በእኔ ጣሪያ ልትገባ አንተ አልተገባህም ምናምን አለው እና ቃል ብቻ አውጣ ልጄ ይድናል ሲል እምነት አድኖሃል አለ። በቃ እምነት ልጅህን ያድነዋል already። ስለዚህ የሆነ እነዛ ሰዎች መጥተው ተመላልሰው ያለመዳናቸው ምክንያት እምነታቸው ነው ብዬ ነው የማስበው። እግዚአብሔር እኛ ልብ ውስጥ አለ። ማደሪያውን በእኛ ውስጥ እስካደረገ ድረስ የትኛውም አይነት ነገር ቢያጋጥመን እኛ እንድናለን። ብቻ እግዚአብሔርን እንመነው፣ የእግዚአብሔርን አሰራር እንወቅ። እግዚአብሔር በዛ ነገር ውስጥ ምንድነው እያስተማረን ያለውን ነገርም አለ ብለን understand ማድረግ ያለብን ይመስለኛል። ስለዚህ በዛ ሰዓት የእምነት ቀውስ ይፈጠራል ብዬ በቃ እግዚአብሔር አያድነኝም፣ ኧረ እግዚአብሔር ያድናል እንዴ የሚል አይነት ጥያቄ ውስጥ ይገባሉ። ይኸው ተመላለስኩ፣ ይኸው እንዲህ ያደረግኩኝ፣ ግን ምንም አይነት ፈውስ የለም፣ ምንም አይነት መዳን የለም ይላሉ። ይሄ example ነው በፈውስ የእምነት እና ብዙ አይነት አለ፣ በጣም ብዙ አይነት። Even እግዚአብሔርን እንትን አንዳንድ ጊዜ እኔም ያጋጥመኛል፣ የሆነ ሚዛን ላይ እናስቀምጠዋለን እግዚአብሔርን፣ የሆነ ያደርጋል አያደርግም አይነት ነገር፣ ይችላል አይችልም፣ እግዚአብሔርን እንፈትነዋለን ከሌላ ነገር። ይሄን ካደረክ በቃ ይሄን ከሰራ እግዚአብሔር እንደሚችል እግዚአብሔር እንደሚሰራ እናውቃለን እኛና አምናለሁ። ግን አንዳንድ ሰዎች ደግሞ እግዚአብሔር ሚዛን ላይ ያስቀምጡትና ታደርጋለህ አታደርግም፣ ይችላል አይችልም የሚል ነገር፣ ያ የእምነት ቀውስ ነው። እየተጠራጠሩት ነው ማለት ነው እግዚአብሔርን። ቃሉን ካመንን፣ እግዚአብሔር ሁሉን ቻይ እንደሆነ ካወቅን፣ ያንን ነገር ያላደረገበት ልክ ሳሚ ቅድም እንዳለው ሉዓላዊ አምላክ ነው። ያላደረገበት ምክንያት አለው፣ reason አለው። ግን ይህን ካላደረግ አንተ በቃ አምላክ አይደለህም፣ አንተ አትችልም አይነት ጥያቄዎች ይፈጠራሉ ውስጥ ላይ እና የእምነት ቀውስ ይሄ ነው ብዬ ነው የማስበው። እንደዛውም ደግሞ ጤናማም ጥያቄዎች አሉ። እግዚአብሔር ፊት ሆነን የምንጠይቃቸው ጤናማ ጥያቄዎች አሉ። የሆነ እግዚአብሔርን እየተጠራጠርን ሳይሆን፣ ቅድም ምሩ እንዳለው እየተጠራጠርን ሳይሆን ትክክለኛ ማወቅ ያለብንን ነገር የምንጠይቃቸው ጥያቄዎች አሉ ብዬ አስባለሁ። Like ለህይወታችን መሰረት የሆኑ ነገሮች እንደ ክርስቲያን ምንድን ነው ማድረግ ያለብኝ ዛሬ? እንዴት ነው መኖር ያለብኝ? የራሱ ጤናማ ጥያቄ ነው። እንዴት ነው መመላለስ ያለብኝ? እንዴት ነው ማገልገል ያለብኝ? እንዴት ነው መስበክ ያለብኝ? እነዚህ እያንዳንዱ ጥያቄዎች ጤናማ ናቸው ብዬ አስባለሁ እንጂ ጥርጣሬ ውስጥ የሚከቱ አይደሉም።
By the way እነዚህ ነገሮች ራሱ የሚመጡት በእምነት ነው። ማለት እግዚአብሔርን ስታምነው ነው አይደለም የምትጠይቀው፣ የምታምነውን ሰው ትጠይቀዋለህ።
ትጠይቃለህ።
እግዚአብሔርን ስታምነው እንዴት ልሂድልህ፣ እንዴት ልራመድ፣ እንዴት ልኖር የምትለው መጀመሪያ እምነት ሲኖር ነው። እምነት ካለ እነዛ ጤናማ ጥያቄዎች ራሱ ይመጣሉ። ግን ሳታምን የምትጠይቀው ጥያቄ ማለት እየተጠራጠርክ የሚሆነው ጥያቄ ሲጀመር እግዚአብሔርን ተጠራጥረዋል። By the way እግዚአብሔር ተጠራጠር ነው አመን ነው አላመን ነው ማለት ጉዳዩ አይደለም።
ለኛ ነው።
እግዚአብሔር እግዚአብሔር ነው አይቀርም።
እግዚአብሔር አመንኩ አላመንከው ለእሱ የሚጨምርና ከፍ የሚያደርገው ነገር የለም። ለኛ ነው ምናምነው፣ ለኛ ነው ምናምነው ለኛ ነው።
ብናምን
ያኔ እኮ ሲሰቀል እኮ እንትና ያመኛል ወይ እንትን ብሎ ከማንም ጋር እንትን ብሎ አይደለም። ግን የተናገረውን በብሉይ ኪዳን ጊዜ የተናገረውን ቃሉን ሊፈጽም እግዚአብሔር ራሱ መጣ፣ ኢየሱስ ክርስቶስ ራሱ መጣ አይደለ? ታማኝነቱ እስከ ሞት ድረስ ነው። እግዚአብሔር ታማኝነቱ ልጁን እስኪሰጥ ድረስ ነው። ስለዚህ ይህን ነገር ያደረገ እግዚአብሔር ያንተን ተራ ጥያቄ አለመመለሱና መመለሱ እግዚአብሔርና እግዚአብሔር አይደለም ሊያስብለው አይችልም። ምክንያቱም እግዚአብሔር ትልቅ ስራ ሰርቷል። እግዚአብሔር እስከ ሞት ድረስ የሚሄድ እምነት ነው ያለው። የኔ ቃል ከሚያልፍ አለ አይደለ? ሰማይና ምድር ቢያልፍ ይሻላል። ስለዚህ እግዚአብሔር እንዲህ በቃሉ እርግጠኛ ሆኖ የሚያወራ ከሆነ ያንተን ጥያቄ ካልመለሰ እሱ ሉዓላዊ ነው፣ ምክንያት አለው። ምክንያቱም የሚያስረዳበት እንትን ግዴታ የለበትም። ከፈለገ ያስረዳ፣ ካልፈለገ አያስረዳ። ምክንያቱም ሸክላ ሰሪ ሸክላውን ሲሰራው ሸክላው መጠየቅ አይችልም፣ እንደፈለገ ያደርገው አይደል? የተመቻቸ ቦታ ያስቀምጠው ወይ ደግሞ ማይመችም ቦታ ያስቀምጠው፣ ከሸክላው በላይ ሸክላ ሰሪው ነው የሚያውቅለት። ስለዚህ እግዚአብሔርን ስታምኑ ነው ወደ እግዚአብሔር ቀርበ የእሱን ነገር አምነው የምትጠይቀው። ልጅ አባቱ እንደሚጠይቀው እንዲሁ እንዴት ልሂድ፣ እንዴት ልራመድ። ምክንያቱም በእናት አሁን በስጋ እናትና አባት በስጋ ያሉ አባትና ልጅ መሃል ልጁ ሲያድግ maybe አንድ ቀን ጥያቄ ሊያቆም ይችላል ከአባቱ፣ ምክንያቱም ሊወጣ ይችላል ከቤቱ። ስለዚህ ነገር ግን በእግዚአብሔር እጅ ስር ስናድግ እኛ አውቀናል ብለን አንጨርስም። ሁል ጊዜ ልጆች ነን። ስለዚህ እግዚአብሔርን አምነን ነው መቀጠል ያለብን። በእግዚአብሔር ቤት ውስጥ አውቀናል ብለን ጥያቄን መጠየቅ አናቆምም፣ ወይ ደግሞ ራሳችን ጥያቄ መመለስ አንችልም። ምክንያቱም ክርስቲያን ክርስቶስን ነው ተከትሎ ሊኖር የሚችለው። ስለዚህ መሪ ያለው ሰው ደግሞ እምነቱ መሪው ላይ ነው። ጥርጣሬ ቢመጣ ተኩላ ይበላዋል፣ ቢወጣ ተኩላ ይበላዋል። ስለዚህ አንድ እምነት ግድ ነው። ጥርጣሬ ቅድም እንዳልኳችሁ መርምሩ ይላል። ከእግዚአብሔር ቃል ውጭ ሆኖ መጠራጠር አለብን፣ መመርመር አለብን። እሱ ግድ ነው። ቀውሱ የእምነት ቀውስ ደግሞ ሊኖር አይገባም። ቢኖር ራሱ ቶሎ መፈታት አለበት። ወደ እግዚአብሔር መንፈስ ቶሎ መመለስ አለበት።
ጤናማ ጥያቄ ሲባል ግን እዚህ ጋር አሁን ለምሳሌ የሆነ ጥያቄ መጣልኝ። ሁሉም ነገር መጀመሪያ ያለው ብለን እናስባለን እኛም ብዙ ጊዜ ሳይንቲስቶችም ማለት ነው። እና አሁን ሰው ሲፈጠር የፈጠረው ነገር አለ ብለን እናስባለን እኛ በእግዚአብሔር የምናምን ማለት ነው። አንዳንዶች ደግሞ በእግዚአብሔር የማያምኑ ያው ሰው ከዝንጀሮ በፊት ደግሞ የሆነች ሴል ሆኖ ምናምን ነገር መጣ ምናምን ይላሉ እና at least መጀመሪያ አለው ይላሉ። በሆነ መጀመሪያ ያምናሉ። ግን አንድ ሰው መጥቶ አሁን እንዲህ እንዲህ ከሆነ እግዚአብሔር ሁሉንም ፈጠረ ካላችሁ እግዚአብሔርን ማን ፈጠረ ብሎ ቢጠይቅ ይኸው ጤናማ ጥያቄ ነው። ስለ አንድ ሰው የሚያገናዝብ ሰው ሊጠይቀው የሚችለው ጥያቄ ነው። ይሄ ጥያቄ ደግሞ በዛው ልክ ከተመለሰለት ጥሩ ነገር ሊሆን ይችላል። ካልሆነ ደግሞ የእምነትን ቀውስ ሊያመጣ ይችላል። ይህንን እንዴት መለየት እንችላለን? እስኪ አሁን ብታነሱልኝ በዚህ ሀሳብ ላይ እግዚአብሔርን ማን ፈጠረ ብሎ መጥቶ አንድ ሰው ቢጠይቅሽ ምን ትይዋለሽ?
እሺ፣ አሁን Bible ላይ ምን ይላል?
እስኪ? እሺ።
ከተጻፈው አትለፍ። ምክንያቱም ከእግዚአብሔር በፊትም ከእግዚአብሔር በኋላም እግዚአብሔር ራሱ ነበር። ስለዚህ ከእግዚአብሔር በፊት የነበረውን ነገር አናውቅም። እግዚአብሔር ስለመፍጠሩ እንጂ ስለመፈጠሩ አትጻፍ። ምክንያቱም ሌላም አምላክ አለ፣ ሌላም አምላክ አለ። እግዚአብሔርን የፈጠረው አለ ካለን ሌላም አምላክ አለ። ስለዚህ አምላካችን ደግሞ አንድ ነው፣ እግዚአብሔር ነው።
እና
ስለዚህ ይህ ሀሳብ ማንበብ ነው ያለበት። ምን ትለዋለህ? አንብብ። ምክንያቱም ካነበበ እኔ አሁን ልጠይቅ ስልክ እንደዚህ አይነት ሀሳብ ቢመጣ ራሱ ከእግዚአብሔር በፊት ማን ነበረ አላውቅም። ስለዚህ ሉዓላዊ አምላክ ነው ያልኩት ለዚህ ነው። እግዚአብሔርን እልፍ ያለ ጥያቄ አንጠይቀው ማለት ከተጻፈው መጠየቅ የምንችለው የተጻፈውን ነው። እንዴ atheist ትሆናለህ።
Atheist አሁን እሺ atheist ነው ብለን እናስብ።
እሺ።
Atheist ከሆነ እግዚአብሔር ማን ፈጠረው ስትለው ይሄን መጽሐፍ ቅዱስን አንብብ ትለዋለህ። ሰውየው መጽሐፍ ቅዱስን የሚያየው እንደ fiction ነው።
እኮ።
ስለዚህ አይቶ የሚማርበት ነገር የለም። አሁን ከሱ ማስተማር አንችልም።
ለዛ
ብቸኛ ሊኖረን የሚችለን እኛ እግዚአብሔር በቃ እግዚአብሔር ነው። እኛ የሆነ በአይምሯችን ልንወስነው ልንገድበው
አንችልም።
የምንችለው አምላክ አይደለም። እግዚአብሔር ከዘላለም በፊት ነበር። ዘላለምን እኛውን ማገናዘብ አንችልም። ምክንያቱም የሆነ ነገር ጅማሬ እንዳለው ነው የምናውቀው። እግዚአብሔር ከዘላለም በፊት ነበረ ስንል ዝም ብሎ እንዴት ይኖራል የሚል ሀሳብ ነው የሚመጣብን። እኛ ዘላለም መኖር አይቻልም በእኛ ሀሳብ ማለት ነው።
ዘላለምን የሚያውቀው በእግዚአብሔር ቃል።
በእግዚአብሔር ቃል ነው። እና ይሄ አይምሯችን ጎበዝ ነን ብለን ባናስብ አንዳንዴ ጥሩ ነው። እና ራሳችንን እንደ smart እናያለን አንዳንድ ጊዜ ማለት ነው። አንዳንድ ሳይንቲስቶች፣ እኛ ሳይንቲስት አይደለንም፣ ግን አንዳንድ አዋቂ ነን ባዮች ወይ philosopher ኦች ምናምን ጥግ ድረስ ያወቁ ይመስላቸዋል።
ምን በስማርት
ከዛ ከእግዚአብሔር ዓለም ይወጣሉ ማለት ነው። እግዚአብሔርን ማን ፈጠረው ንገረኛ ምናምን ይላል። እዛው ትፋጠጣለህ።
የሆነ ሳይንቲስት እንደ መራመድም የማይችለው ማን ነበር?
ስቲቨን ሆኪንግ።
እሱ ኢየሱስ እግሩን ነው የሆነ ነገር አየው አለ ሄዶ ከ space ወጥቶ ማለት ነው።
እግሩን አየው።
የሆነ ነገር ብቻ አየው ሞተ።
እሺ። ኧረ ተው።
ውበት እንደሌለ ሞቶ ግን ለዛ ነው ቅድም ያልኩህ መንፈስ ቅዱስ ነው ጸሐፊው።
እሱማ ሞቷል፣ ሞቷል፣ አልፏል።
እሱ ካላብራራለን እንዴት ነው አሁን እኔ ስለጻፍኩት ነገር እኔ ካላስረዳሁህ እንጂ። ስለዚህ
ስለ እግዚአብሔር የተጻፈልን ነው በቃ ልናውቅ የምንችለው።
ሲጀመር ሳይንቲስቱም እኮ መንፈስ ቅዱስን ካልተቀበለ ሊገባው አይችልም። Fiction ኑ ለሱ።
አዎ።
ቅድም እንዳልኩ ጸሐፊው መንፈስ ቅዱስ ሊያስጠና ይገባል፣ ሊያስረዳ ይገባል ይሄን ቃል። አለበለዚያማ እኮ ይሄ እኮ የማያምኑት እጅም እኮ አለ አይደለ? ግን መንፈስ ቅዱስ የሚባለው ነገር feel ካላደረግከው፣ ያ መንፈስ ካላወቅከው ምንም ተራ ነገር ነው የሚባል፣ Normal ደራሲ እንደሚደርሰው ነው የሚባል። ስለዚህ ሳይንቲስቱ አላላለ ካልገባና ካላየው በስተቀር፣ እግዚአብሔር ማንነቱን ካላወቀ በስተቀር፣ እግዚአብሔር ጸሐፊው ግን እግዚአብሔር ያለውን ነገር መንፈስ ካላወቀ ለሱ ድርሰት ነው፣ fiction ነው። ስለዚህ የሚጠይቀው ጥያቄ እሱ ሌላ መንፈስ አለበት፣ ሌላ የሚያስረዳው መንፈስ አለ።
ሰላም ምን ትያለሽ?
እኔም እንደናንተ ባላችሁ እስማማለሁ። ይሄ የጤናማ የሆኑ ጥያቄዎች ይፈጠራሉ አሁን እንዳልናቸው አይነቱን። ከዛ ደግሞ እንዲሁ ምድር ላይ ደግሞ ይሄ እንዴት ሆነ ምናምን የምንላቸው ጥያቄዎች ጤናማ ጥያቄዎች ናቸው። ይሄ ከየት መጣ ምናምን። ከዛ እንደነሱ አይነት ጥያቄዎችን በእውቀት የምንመልሳቸው አሉ። ምድራዊ የሆኑ ነገሮች ይሄ እንዴት ተፈጠረ፣ ይሄም ጤናማ ጥያቄ እኮ ነው። እነሱን በእውቀት እንመልሰዋል። ከዛ ግን መንፈሳዊ የሆነ ጤናማ ጥያቄን ግን ልንመልስ የምንችለው ሁልጊዜም ከመንፈስ ቅዱስ እገዛ በቃ እና በመጽሐፍ ቅዱስ ነው። ከሁለቱ ነው መመለስ የምንችለው። ምድራዊ የሆነ ጤናማ ጥያቄ በእውቀት ልንመልሰው እንችላለን። ከዛ ግን መንፈሳዊ የሆኑ ጥያቄዎችን በሙሉ ጤናማም ቢሆኑ ልንመልስ የምንችለው ግን በዚህ ነው፣ በመጽሐፍ ቅዱስ ነው። ከዛ ደግሞ ቅድምም የሆነ ሰዓት ሲነሳ ነበር መሰለኝ፣ ስንጠይቅ ደግሞ መንፈስ ቅዱስ በመጽሐፍ ቅዱስ ውስጥ ያለውን ነገር በሙሉ ሊያብራራልን የሚችለው መንፈስ ቅዱስ አይደለም። እሱ እንደሚያስረዳን አምነን ነው። ለምሳሌ አሁን ኒቆዲሞስ የሆነ ሰዓት መጥቶ ኢየሱስን ጠየቀው። ሰው እንዴት ነው የሚድነው ሲለው ወደ እናቱ ማህፀን ድጋሚ ሄዶ ነው ዳግም ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም ሲለው እሱ አሁን የተረዳበት አረዳድ አለው። ምክንያቱም ኢየሱስ ቀጥታ ነው የነገረው፣ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም አለ። እሱም ደግሞ የተረዳበት መንፈስ አለ። ከዛ ግን በመንፈስ ቅዱስ እገዛ ስላልሆነ እየመለሰ ያለው እሱ እያሰበ ያለው ኢየሱስ እያስረዳ ያለው መንፈሳዊውን የሆነ ውልደት ነው። ከዛ ግን ኒቆዲሞስ እያሰበ ያለው ሰው ዳግመኛ የእናቱ ሆድ ውስጥ ማህፀን ውስጥ ገብቶ ድጋሚ መወለዱን ነው እያሰበ ያለው። ስለዚህ የሆነ መጽሐፍ ቅዱሳ ውስጥ የሆነው መንፈሳዊ ዓለም ላይ ያለውን ጥያቄ ጤናማ ጥያቄ ነው ብለን የምናስበው ቀላል የሆነ ጥያቄ ይሄ ሰው መፈጠር ብለን ራሱ አሁን ያነሳነውን ጥያቄ ልንመልስ የምንችለው ከመንፈስ ቅዱስ እገዛ እና መጽሐፍ ቅዱስ ላይ ከተጻፈው እውነት አንጻር ነው ብለን እናስባለን እያስባለሁ።
ጨምራለሽ?
የለውም።
አዎ፣ ብቻ ግዴታ ሁሉም ጥያቄ መመለስ የለበትም ብዬ አምናለሁ። ጤናማ ቢሆን ምንም ያህል ጥያቄው ጤናማ ቢሆን ያ ጥያቄ ካልተመለሰልኝ ሞቼ እገኛለሁ ያለ ሰው ሞቶ ሊገኝ ይችላል እንጂ ግዴታ መልሱ መመለስ አለበት ብዬ አላስብም። ምክንያቱም እንትን ያን ያህል አዋቂ የምንባል ሰዎች አይደለም። ከእውቀት ከፍለና የምናውቀው ከእውቀት ከፍለን ነው የምናውቀው ይላል Bible እንጂ ሙሉ እናውቃለን አይልም። ምክንያቱም እኛ እግዚአብሔር አይደለም። እግዚአብሔር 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 ነው። በቃ እኛ አናውቀውም። እግዚአብሔርነቱን ሁላ ለመግለጽ ሁላ
የቀረቡት መላእክቶቹም አያውቁትም።
በተገለጸልን መጠን ነው እንጂ አያውቁትም እንዴ! ከባድ እኮ ነው አንተ። እግዚአብሔር ትልቅ አምላክ ነው። በቃ በእኛ አይምሮ ሊወሰን የማይችል፣ በእኛ አይምሮ በቃ ምንድን ነው ይሆን አለ አይደል?
በጣም።
አየህ ቃላት አጠረ ራሱ።
ሊገደብ የማይችል አምላክ እንትን ሁላ ስንል እግሩ በምድር
ሰማይ መቀመጫ ምድር
ሰማይ መቀመጫ ሲሉላ ለእኛ አይምሮ ማገናዘቢያ እንዲሆን ተደርጎ እንጂ አስበው፣ ይቺ ምድር ሲጀመር ትንሽ ናት ከ universe አንጻር። Universe ን የፈጠረ አምላክ እግሩ እዚህ እንትኑ እዛ ነው፣ ምንድን ነው ከሰማይ መቀመጫው ይሆናል?
ስለ እግሩ ነው የምናውቀው፣ ምድርን መቀመጫው የት እንዳለ አናውቅም።
አናቅም። እግዚአብሔር በጣም ትልቅ አምላክ ነው። ከምናውቀው በላይ ከምናውቀው ሁላ አናቅም ቢባል ይሻላል። አናቅም፣ እግዚአብሔርን አናቀውም፣ መቼም አናውቀውም።
ጨርሶ አናውቀውም።
እግዚአብሔር ትልቅ አምላክ ነው። ስለዚህ አንዳንድ የሚነሱትን ጤናማ የሆኑ ጥያቄዎች ሊመለሱ ይችላሉ። ካልተመለሱ የእምነት ቀውስ ውስጥ አትግቡ። አንዳንድ ሰዎች የእምነት ቀውስ ውስጥ አትይቺ ዝም ከቅድም ጀምሮ ተከታተል። ቅድም Bible ስታነብ ነበር እዛ ጋር። እና ደግሞ ይሄን አዲሱ መደበኛ ትርጉም እንዲገባት ያኛውን አታነብም እና ከእውቀትም ከፍለን ነው የምናውቀው። እምነታችን ቀውስ ላይ ሊገባ አይገባውም ማለት ነው። አንዳንድ ጤናማ ጥያቄዎችን ብናነሳ ማለት ነው። እሺ፣ ይህ በእንዲህ እንዳለ ስለ ጥርጣሬ ስናነሳ ከመጽሐፍ ቅዱስ ላይ መቼስ የሆነ ሰው ይመጣላችኋል እና እስቲ ማን መጣላችሁ የሚለውን እናንሳና እኔም እዚህ ጋር አንዳንድ ሀሳቦች አሉ። እነሱ ሰዎች እንዴት ነው ጥርጣሬያቸውን እንትን ማድረግ የቻሉት? ምንድን ነው navigate አድርገው ወይም ደግሞ በአማርኛ ምንድን ነበር ብቻ ጥርጣሬያቸውን trace አድርገው ምንድን ነው ወደ ማመን የመጡት ብሎ ይሻላል። ወደ ማመን የመጡት እና ደግሞ ከእነሱ ምን እንማራለን የሚለውን ሀሳብ ደግሞ እናነሳለን።
አሁን ተጠራጣሪንም ምላሹንም ልንገርህ።
እሺ።
ጴጥሮስ ነው አይደለ ውሃ ላይ ኢየሱስ ክርስቶስን ጥራኝ ያለው?
አዎ፣ በጣም አሪፍ።
እሱ አሁን ኢየሱስ ክርስቶስ እኔ ነኝ እያለ ተጠራጠረ። አንተ ከሆንክ ጥራኝ አለ። ሄደ። ምላሹን ማን ሰጠው? ኢየሱስ ክርስቶስ የዛኑ ሰዓት ሰጠው። እሱ እንደሆነ አሳየ አይደለ? እንጠራጠራለን፣ ግን ምላሻችን ክርስቶስ ብቻ ነው። ስለዚህ ምላሽ አብዛኛው ጥርጣሬዎቻችን ምላሽ ሊያገኙ የሚችሉት በክርስቶስ በኩል ነው። ምክንያቱም ቅድም እንዳልኳችሁ ሸክላ ሰሪው በሸክላው እጅ፣ በሸክላው በሸክላ ሰሪው እጅ እንዳለ እንዲሁም ሸክላው መልስ ሊያገኝ የሚችለው ከሸክላው ሰሪው ብቻ ነው። ሸክላ ሸክላ አልኩ ዛሬ።
ሸክላ ሸክላ ብለህ ልትሞት ነው።
እና ምላሽ ልናገኝ የምንችለው እና ደግሞ ቶማስ ኢየሱስ ክርስቶስ አየው፣ በተዘጋ ቤት ውስጥ ሲገባ አየው፣ ተጠራጠረ፣ እኔ ነኝ አለው። እዛ የተወጋበትን እጁን አሳየን። By the way ጥርጣሬ ያኔ ነው የጀመረው። ክርስቶስን አጠገባቸው አድርጎ ጥርጣሬ ሰው ያኔ ነው ጥርጣሬ የጀመረው።
እሱም part ላንብበው ማቆይ ሳሚ፣ እዚህ ዮሐንስ ወንጌል ምዕራፍ 20 ቁጥር 24 ላይ ምን ይላል? ነገር ግን ከ12ቱ አንዱ ዲዲሞስ የሚሉት ቶማስ ኢየሱስ በመጣ ጊዜ ከእነርሱ ጋር አልነበረም። ሌሎቹም ደቀ መዛሙርቱ ጌታን አይተነዋል አሉት። እርሱ ግን የችንካሩን ምልክት በእጆቹ ካላየው፣ ጣቴንም በችንካሮቹ ምልክት ካላስገባው፣ እጄን በጎኑ ካላገባው አላምንም አላቸው። ከ8 ቀንም በኋላ ደቀ መዛሙርቱ ደግሞ በውስጥ ነበሩ፣ ቶማስም ከእነርሱ ጋር ነበረ። ደጆችም ተዘግተው ሳለ ኢየሱስ መጣ፣ በመካከላቸውም ቆሞ እናንተ ሰላም ለእናንተ ይሁን አላቸው። ከዚያም በኋላ ቶማስን ጣትህን ወደዚህ አምጣና እጆችህንም አምጣና በጎኔ አግባው፣ ያመንህ እንጂ ያላመንክ አትሁን አለው። ቶማስም ጌታዬ አምላኬ ብሎ መለሰለት ይላል። እና አሁን ያልከው ነው ቶማስ በጣም በጣም እንዴ ካልነካው እንዴ።
እንዴ ጎኑን እጄን ካልከተትኩ ምናምን አለ።
ከባድ ነው።
ኢየሱስ ክርስቶስ አልነበረም። By the way ስለሚያውቅ ነው መጥቶ ሳይጠይቀው ያሳየው። እና ነካ እንትን ከ8 ቀን በፊት አልነበረ ቶማስ እንደዚያ ያለው?
ከዚህ በኋላ ደግሞ የሚጠራጠሩ ላይ አይመስለኝም።
ቶማስ እንዴ
ሳይለው ነው like መጥቶ ቀጥታ Christ መጣና ያው
አብሮት አልነበረም።
አብሮት ያልነበረው
ሲጀመር ከተተ ግን ያኔ
ምን አውቄ ያው
ምክንያቱም እሱ
ማየት
አገባበት
እንዴ እሱ ሳይኖር የጠየቀውን ጥያቄ አውቆ እንደዚህ ካለው በቃ አንተ ነህ ነው እንዴ ምላሽ እኮ ነው።
እሱ ሁላ በጣም የሚገርም እንትን ነው ግን ክርስቶስ ማወቁ
እንዴ አወቀ እኮ ምላሽ እኮ ነው።
ለነገሩ ክርስቶስ ማወቁ ሊገርመን አይገባም።
ለእሱ አይ እሱ ነው እንጂ ማመን የነበረበት።
አምላክ ነው አምላክ። አዎ ቶማስ አዎ እንዴ አይቶ አይቶ ያላመነ ካልነካው የሚል ሰው በስመ አብ ችግር የለም መውቀስ
አስበዋል። በዚህ ዘመን ቢኖር አሁን ቶማስ ሳያዩ የሚያምኑ ብፁዓን ናቸው
የሚለው ለዚህ ነው ደግሞ የሚለው ኢየሱስም ስላየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው አለ።
ብፁዓን
ስላየው ነው እሱ ያመነው። እኛ ግን አሁን አላየነውም።
ግን እናብለዋለን።
እየነካ እየዳሰሰ እንዴት ነው አሁን ማታመን?
በዛ ጊዜ መሆኑ ጠቅሞታል።
አሁን ቢሆን ነው።
ከመዳሰስም አልፎ እኮ ዳሰሰው እኮ፣ ግን እንዲህ ችንካሩ ላይ ምናምን እጄን ካላስገባው አላምንም እኮ ነው ያለው። እውነተኛ ቀዳዳ ነው ወይስ ተስሎ ነው? ቶማስ ማለት ነው።
አስበዋል። ግን ክርስቶስ ጨካኝ ቢሆንና በዛ ሰዓት አንተ እኔን ነው ማታምነው እኔ ለአንተ ሞቼ ሂዱታ።
በጣም ከባድ።
ምን እሺ
ጨካኝ አይሆንም እንጂ።
ከባድ ነው የሚሆነው። እና ቶማስን ማንሳት እንችላለን። ማን ነው ደግሞ በብሉይ ኪዳን ደግሞ የነበረ አብርሃምን ማንሳት እንችላለን። ዘፍጥረት 17:17 ላይ እስቲ አንድ ያውጡትና ዘፍጥረት 17:17 እንዲህ ይላል። አብርሃምም okay ከ15 ጀምሮ ላንብበው። አዎ ከ15 ጀምሮ እንዲህ ይላል። በኢየሱስ አነበዋለሁ። እግዚአብሔርም አብርሃምን አለው የሚስትህን የሶራን ስም፣ ሶራ ነበር በኢየሱስ ስም ታውቃላችሁ አይደለ? የአብርሃም ደግሞ አብርሃም ነበር።
አብርሃም።
አብርሃም ነበር። አሁን አብርሃም ዋጥ ያለ ማለት ነው። እና እግዚአብሔር አብርሃምን አለው የሚስትህን የሶራን ስም ሶራ ብላ አትጥራ፣ ስሟ ሳራ ይሆናል እንጂ እባርካታለሁ፣ ደግሞም ከእርሷ ልጅ እሰጥሃለሁ። 90 ዓመቷ ነው ጀለስ፣ 90 ዓመቷ እያለ እባርካታለሁ፣ ደግሞም ከእርሷ ልጅ እሰጥሃለሁ፣ እባርካትም አለሁ፣ የአሕዛብም እናት ትሆናለች፣ የአሕዛብም ነገስታት ከእርሷ ይወጣሉ አለ። ልጅ ብቻ አይደለም፣ ምንድነው እና የአሕዛብ ሲባል የአሕዛብ ማለት ወይ ህዝብ ሲበዛ ማለት ነው።
ህዝብ ነው።
ህዝብ በግዕዝ ሲበዛ አሕዛብ ይባላሉ። እና 17 ላይ ስለ ጥርጣሬው ያነሳል። እዚህ ጋር አብርሃምም በግንባሩ ወደቀ ሳቀም ይላል። በግንባሩ እንደማለት ነው። በግንባሩ ወደቀና ሳቀም፣ በቃ እንትን አይነት ማለት ምን እሺ እንደማለት ነው። በዚህ ዘመን እንዴ ምንም 90 ዓመት ምናምን፣ ምክንያቱም
ምን አስበህ ነው?
የእምነት
menopause ምናምን 45 ምናምን 40 ዓመት ላይ ነው መሰለኝ ያለው አይደለ ሴቶች ጋር?
አዎ 45 መሰለኝ።
ይመስለኛል። እና እጥፉን ሆኗል። 40 I mean 90 ዓመት ሲሆን እንዴት ሊሆን ይችላል? አይደለም እሱ እኛን ሁላ ሊፈታተንን ይችላል። By the way አይ እኔ ግን ሲጀምር ራሴን ከአብርሃም ጋር አላወዳድርም። አብርሃም በጣም አማኝ ሰው ነው።
የሰጠው ተስፋ ነው እኮ አሁን እንድንጠራጠር የሚያደርገን።
በጣም በጣም እሱ ነው። እና በግንባሩ ወደቀ ሳቀም፣ በልቡም አለ የ100 ዓመት ሰው በውኑ ልጅ ይወልዳልን አለ። 90 ዓመት የሆነች ሳራ ትወልዳለችን? እዚህ ከውጪ ምንድን ነው የሚረብሹን? በእናትህ እሺ።
መንፈስ ነው።
የመንፈስ እየተዋጋን ነው ብዙ። እና የ100 ዓመት ሰው በውኑ ልጅ ይወልዳልን አለ። 90 ዓመት የሆናትም ሳራ ትወልዳለችን ብሎ ትልቁ አብርሃም የእምነት አባታችን ብለን የምናስበው እና የሆነውም ሰው ተጠራጥሯል። እዚህ ጋር ይሄን ጥርጣሬውን ማየት እንችላለን። እና አብርሃምም ተጠራጥሯል። አብርሃምም ተጠራጥሯል አይደለም እኛ ማለት ነው። እና ያን ጥርጣሬውን እንዴት ነው እስቲ እንትን ያለው፣ እንዴት ነው የተቋቋመው ወይ ደግሞ ያለፈው ጥርጣሬውን እንዴት አለፈው?
አብርሃም ግን ጥርጣሬው ወድቋል አይደል? እንትና አጋር ጋር ግባ አለችው።
አዎ አዎ አዎ።
አጋር ጋር ግባ ብለው ገባ። ከዛ በኋላ ያው እስማኤል የጥፋት ልጅ ተወለደ። ከዛ በኋላ ያው እግዚአብሔር ግን ጊዜውን ጠብቆ መጣ። ምክንያቱም አብርሃም ቢወጣም ከዛ እግዚአብሔር ካለው ነገር ጋር እግዚአብሔር ያለው ቦታ ባይገኝም ግን እግዚአብሔር ቃሉን አምኖ መጣ። የእግዚአብሔርን ታማኝነትና የሰው የሰጠውን የተስፋ ቃል ምን ያህል እንትን እንደሚጠብቅ ነው እዚህ ጋር የምናየው። By the way አብርሃም አይደለም ቃል ሰጪው እግዚአብሔር ነው።
እግዚአብሔር ነው፣ እውነት ነው።
ግን ሰው ዓለም ሰጥቶ ዓለም ተገብቶለት የሚሰጥ ሰው የሚሰጥ ፍጥረት ነው።
ሰው
አዎ ዓለም ገብተለት ከሱ እኮ ምንም አይጠበቅም። መጠበቅ ብቻ እኮ ነው የሚያደርገው ነገር የለም። ግን አብርሃም የሰጠውን እግዚአብሔርን የተስፋ ቃል መጠበቅ አቃተው። አሁን ጀረግ ይከብዳል። ምክንያቱም እንትን የነበሩበት ሁኔታ ይከብዳል።
በጣም።
ግን እግዚአብሔር ለኋላ ያ እግዚአብሔር አዋቂ ነው። ምክንያቱም አብርሃም እኮ ምን እንትን ጣዖትን ከሚያመልኩ ቤተሰቦች ከዘሩ አይደለ ተለይተህ እንውጣ ሲል ያንን የታመነውን እግዚአብሔር በሱ የእምነት አቋም እንትን ማለት ነበረበት፣ መጠበቅ ነበረበት።
የወጣ ሰው
ግን አብርሃም የተሰጠውን የተስፋ ቃል እሱ ያልሰጠውን የተሰጠውን የተስፋ ቃል ባይጠብቅም ነገር ግን እግዚአብሔር ጊዜውን ጠብቆ መጥቷል። ከዛ ይስሐቅን ሰጥቶታል። ከዛም በኋላ እንደውም የምናየው የሆነ ቁጥር እንትን እዛው ዘፍጥረት ላይ እንደዚህ ይላል።
ከነዚህ ነገሮች በኋላ እግዚአብሔር አብርሃምን ፈተነው፣ እንዲህም አለው፣ አብርሃም ሆይ አብርሃም፣ እነሆ አልሁ አለ፣ የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ። ማለት ሰዋው። የአብርሃም እምነት እንደውም ከዛ በኋላ ጨመረ አይደለ? እግዚአብሔር አዋቂ ነው። በቃ እግዚአብሔር መስጠት ይችላል፣ እግዚአብሔር መውሰድ ይችላል። ስለዚህ
ትምህርት የሆነው ሁላ ብዬ ማስበው ያ የልጁን ጥበቃ ነው።
ያ ነው። ምክንያቱም እግዚአብሔር ጊዜውን ጠብቆ መጥቷል።
By the way 25 ዓመት ነው የጠበቀው አብርሃም።
25 ዓመት ነው የጠበቀው።
እኛ ጠበቅን እንላለን እንዴ? እስካሁን ስንት እዚህ ልጅ እያለን ሳይክል ይገዛልን ብለን ምን ጸልየን ምናምን ምን ጠበቀን አንልም።
እኮ አስበው
አብርሃም 25 ዓመት።
ግን እግዚአብሔር በየጊዜው እምነቱን ሲያጸናለት ነበር። ማለት እግዚአብሔር የገባውን የተስፋ ቃል ሲፈጽም ነበር። ከዛም በኋላ ደግሞ አብርሃም እግዚአብሔር ይስሐቅን ሰዋልኝ ሲለው እግዚአብሔር ደግሞ መስጠት እንደሚችል ስለሚያውቅ ይዞት ወጣ። ከዛ እግዚአብሔርም እምነቱን አይቶ አይደለ ታማኝነቱን አይቶ የመስዋዕቱን በግ አዘጋጀ። እንደውም በእነሱ ጊዜ በኩር በግ ነው የሚሰዋው። ለመታረድ ያልደረሰ በኩር፣ ለበኩርነት ያልደረሰ በግ አይሰዋም። በኩር በግ ነው እግዚአብሔር ተራራ ላይ ያዘጋጀለት እምነቱን አይቶ ማለት ነው። ስለዚህ ዋናው እምነት ነው።
እምነት፣ አዎ። ጥርጣሬ የምናሸንፍበት ዋናው እምነት ነው። እሺ ቻይኒ ምን ትያለሽ?
ከማሚ ሀሳብ ጋር እስማማለሁ ብዬ አስባለሁ። ያው አብርሃም በጣም የተቸገረ ይመስለኛል እዚህ ጋር፣ ከአቅሙ በላይ ሲሆን ነው ራሱ ተደፍቶ የሳቀው ማለት ነው። አንደኛ 100 ዓመቴ፣ ሁለተኛ ደግሞ በጣም የሚያስፈራው የሳራ ነው መውለድ አለመቻሏ። እሷ ይቅርታ መውለድ አለመቻሏ በጣም ያስፈራል። እሱ እንዳለው ነው፣ እጥፍ ነው በቃ። 90 ዓመት ማለት በጣም ትልቅ እድሜ ነው።
ኧረ በጣም እንዴ!
በጣም አርጅታለች ምናምን እና ግን እግዚአብሔር የተናገረውን ኪዳን የተናገረውን ተስፋ እንደሚጠብቅ አሳየው ለአብርሃም። ምንም በመሀል የተሳሳተ ነገር ቢያደርግም እስማኤልን ቢወልድም ግን ደግሞ እግዚአብሔር በዛ ሁሉ ውስጥ አብርሃም ቢስቅም even ሳራም ስቃለች እኮ አይደለ? ከዛ ሁሉ ዓመት ጊዜ በኋላ እንዴት እንደዚህ አይነት ጠብቀን ጠብቀን 25 ዓመት መሰለኝ የጠበቁት መሰለኛ። ግን ያን ሁላ ጊዜ ጠብቀው እግዚአብሔር ግን እንደ ቃሉ ፈጸመው። 25 ዓመት ራሱ አስቡት። በጣም
ብዙ ነው እኮ አልኩሽ።
በጣም ብዙ ነው ጌታ።
25 እኮ ሌላ ሰው ወልዶ ልጁ ሊሞትበት ይችላል እንዴ።
ግን በዛ ሁሉ ውስጥ ግን በጣም በቃ እግዚአብሔር ነው ተስፋ ያልቆረጠው ነው ያልኩት። እኔ አብርሃም አይደለም እግዚአብሔር ነው። እኔ አብርሃም ሁላ የረሳው ይመስለኛል መሀል ላይ እግዚአብሔር የሰጠውን ተስፋ ሊረሳው ይችላል ብዬ አስባለሁ። ምክንያቱም ሳራ ተስፋ ቆርጣ እስማኤል እንዲወልድ ከአጋር ጋር አብሮ እንዲያድር ካደረገችው ይሄ ማለት ተስፋ ቆርጠዋል ማለት ነው። እግዚአብሔር 25 ዓመት ሙሉ ጠብቆ አይደለም ያላቸው፣ ልጅ እሰጣችኋለሁ ነው ያላቸው። Even የሚጠብቁበትን ዓመት ራሱ አልነገራቸውም። ግን
በጣም በጣም ነው እምነታችን የሚፈተነው። By the way አንድ 25 አይደለም እኔ አንድ ወር ሁላ በጣም ብዙ ነው።
በጣም
አንድ ወር አንድ ዓመት።
አስበኸዋል? ግን እግዚአብሔር ያኔ እነሱን እንደዚህ ይፈትናቸው ቃል ይገባላቸው በነበረው ሁኔታ ላይ አይመስልም እኮ በጣም ከባድ ነው።
እንዴ
አይ ግን በዚህ ውስጥ ራሱ መማር የምንችለው
ሲጀመር እኛ አንሞትም ብለህ ነው? Life expectancy ያችን ሁላ በጣም ዝቅ ብለን አብርሃም እኮ መቶ ስንት መቶ ምናምን ዓመት አይኖሩት፣ እኛ 25 ዓመት ስንጠብቅ እኮ።
ሳራ አሁን ይስሐቅ 37 ዓመት ሲሆን የሞተችው በ127 አዎ።
ሳራ
እና እሱ 37 እግዚአብሔር አዎ።
እነሱ at least ትልቅ እድሜ ነበራቸው።
እንግዲህ አስቡ እግዚአብሔር ታማኝነቱ 25 ዓመት ጠበቀች አይደለ? ከይስሐቅ 25 ዓመት አሳልፏት ነው የሞተችው።
የሞተችው ሁላ እኛንም በዚህ ዘመን ለነገሩ ማድረግ ይችላል እግዚአብሔር። ተናግሮ ተናግሮ ማያደርግበት ምንም ምክንያት የለም።
ይክስሃል።
አዎ፣ ተናግሮ እግዚአብሔር እዚህ 25 ዓመት ጠብቀኝ ብሎ በዚህ ሰዓትም የ100 ዓመቱን ሰውዬ 25 ዓመት ጠብቀኝ ልጅ እሰጥሃለሁ ቢለው ልጁ ሰውየው ከ5 ዓመት በኋላ ምናምን ከሰማይ ሆኖ አያይም።
አይቆርጥም ነው፣ ተስፋ አይቆርጥም።
እንትን 25 ዓመት ጠብቆ እዚሁ ኖሮ በ125ኛው ዓመቱ ሊወልድ ይችላል።
አዎ፣ ከዛ ልጁም አድጎ ከአሁን በ150 ዓመቱ እድሜ ነው የጨመረልህ።
ምክንያቱም አዎ፣ ሊወልድ ይችላል። እድሜ
ምን ደግሞ እኮ ሁለቴ ነው የተፈተነው አብርሃም ራሱ እዚህ ጋር like እግዚአብሔር ሰጥቶት ልጁን ከዛ ደግሞ
እንዴት? ከሰጠ በኋላ ደግሞ ስስቴ የሚለውን ልጁን
አምጣው።
አምጣ።
አምጣ ሰዋል አስበው ልጅህን በቆንጨራ ምናምን በገጀራ።
በጣም ይከብዳል። በጣም ከባድ ነው።
መሰዋልኝ አዎ።
Even እኮ ይስሐቅ እኮ ትልቅ ነበር አይደለ? ያኔ እንትን ሊለው ሲወስድ እኮ አንዳንድ ጥናቶች እንደዛ መሰለኝ።
ይስሐቅ ራሱ ታዛዥነቱ ማለት ይስሐቅ ራሱ ታዛዥነቱ
ህፃን ልጅ አይደለም።
ይስሐቅ ምስኪን እኮ ነው።
ታሰረ።
በእናትህ ምን ያውቃል እንዴ?
ታሰረ። ምን ያውቃል?
አይኑ ታሰረ ምናምን።
ከዛ ዝም አለ። መስዋዕቱን በቃ እስከ መጨረሻው ድረስ እግዚአብሔር ያዘጋጃል።
አይ ሳይገባው ይቀራል ብለህ ነው።
በቃ እንጂ አስተኝቶት ብሎ በቃ።
ግን መታዘዙ ራሱ ትልቅ ነገር ነው።
ሌላ ርዕስ ላይ አንግባ፣ ግን በጣም
አንተ እንዲህ እሷ እኛ ብንሆን ብላ አስበው እና እስቲ ወደ ተራራ እንሂድ ቢል father ቢያስተኛ ምን እሺ ፋዘሯ ተይ እንጂ ቢላ ቢላ ተነስቼ ብሮጥ ይመስለኛል። እኔ በእውነት ዘላለሁ ከተራራ ላይ እንጂማ።
አብርሃም እኮ እግዚአብሔር ቃል ኪዳን ቃል ሲገባ ቆስቆ መቆም አቅቶት ነው በግንባሩ
ደግሞ
አዎ ይመስለኛል። አዎ።
ተደፍቶ ማለት
በጣም ከት
አዎ ይመስላል።
ምን ይመስላል?
ግን ፈትኖታል።
አይመስልም እንጂ ልጅ የሚሰጠው አይመስልም።
አይ እንትን ውሸት ይመስላል።
እሱ ከባድ ነው አንዳንዴ እግዚአብሔር የሚሰጠው
እንዴት ነው?
ያው የእግዚአብሔር አሰራር ሌላ ስለሆነ እኛ ከምናስበው ውጪ ነው።
አሁን ራሱ እግዚአብሔር ራሱ አምኖ አንተ ራስህ አምነህ እግዚአብሔርን እኮ በዚህ ጊዜ ቢሆንና ዶክተሮች ጋር ብትሄድ ዶክተሮቹ ናቸው የሚስቁብህ።
አዎ እንዴ ግን ብዙ testimony
እነሱ
ብዙ አለ testimony
ሰምቻለሁ። By the way ዶክተሮች ጋር ሄደው ዶክተር by the way ዶክተሩ ላይ አይፈረድም።
አዎ አሉ አሉ። ግን ዶክተርማ ዶክተር ካልሆነ አዎ
አዎ እዚህ እጢ አለብህ ወይ የሆነ የሆነ ነገር አለብህ ተብሎ እግዚአብሔር ይፈውሰኛል ብትለው ሰው ይስቅብሃል።
ይስቅብሃል።
የሆነ ደረጃ የደረሰ ካንሰር ይዞ እግዚአብሔር ይፈውሰኛል ብትል ይስቃል። ምክንያቱም
ማምን ዶክተር ከሆነ
ለምንድን ነው ማያምን ከሆነ ነው እንጂ ሌላ ነገር አይደለም። ክርስቲያን ከሆነ ግን ሊያምን ይችላል።
አዎ ሊያውቅ ስለሚያውቅ።
ብቻ እንዲህ ነው። አንዳንድ ጊዜ እግዚአብሔር ብዙ ያስጠብቀናል። ብቻ በጊዜው ይመጣል። እንትና ማናት አዲስ ዓለም አላለችም? ቢዘገይም ጌታ በእርግጥ ይመጣል አለች።
ግን በጣም ትልቅ ትምህርት ይመስለኛል እዚህ ጋር ራሱ የሆነ አብርሃም ምንም መጠበቅ እንኳን ባይችል እግዚአብሔር ግን ተስፋውን አለመርሳቱ አለመተው ብዙ ስህተት እንኳን ቢያደርግ አብርሃም በጣም ልጅ ከመፈለጉ የተነሳ ይመስለኛል እግዚአብሔር ካለው በኋላ ይመስለኛል ራሱ የልጅ ረሃቡ የገባበት ሳራም ላይ እስራኤል ማን ነው እስማኤልን እንኳን ቢወልድ ግን እግዚአብሔር ራስ ተሰርቷል በቃ ልጅ አለው እንኳን ብሎ አልተወውም።
በጣም በጣም
Like በዛው ትቶት አልሄደም፣ ልጅ ሰጠው በሚያስፈልግ። Even ደስ የሚለው ነገር የወለደውን ልጅ ራሱ ባርከዋለው ምናምን ምናምን ሲለው ነበር።
ምን በባረክ ብቻ Okay፣ ስለ እስማኤል
እስማኤል ስለ እስማኤል ሰምቻለሁ። አዎ ሰምቻለሁ፣ እባርከዋለሁ ምናምን አለው።
እስማኤልን እኮ ልክ ይስሐቅ ነው ምናምን አጋርን አስወጣታት አብርሃም። ከዛ አባረራት። ሲያባረራት በበረሃ እግዚአብሔር እስማኤልን እና አጋርን እንትን ውሃ ሲያጠጣቸው ሲመገባቸው ነበር በበረሃ። ምንም የጥፋት ልጅ ቢሆንም እግዚአብሔር ግን ታማኝ አምላክ ነው። ምክንያቱም እግዚአብሔር ለምን አደረግክም አትለው፣ መች ታደርጋለህም አትለው።
እግዚአብሔር by the way ማናስበው ዓላማ ነው ያለው።
በሰዓቱ
እስማኤል ሲወለድ በስህተት አይደለም የተወለደው። By the way ማንም ልጅ ሲወለድ በስህተት አይደለም የሚወለደው።
እግዚአብሔር እግዚአብሔር አዋቂ ነው።
አንዳንድ ጊዜ በዚህ ዘመን የምናወራቸው ወሬዎች አሉ። እኔ ስለ ልጅ ሲወራ ነው ድንገት በስህተት የተወለደ ልጅ ምናምን ይባላል።
እግዚአብሔር ከዘመናት በፊት ያዘጋጀው ነገር ነው።
ልጅ ሁሉ የእግዚአብሔር ስጦታ ነው።
እግዚአብሔር ከዘመናት በፊት ለሰው ልጅ ፈቃድ የሚባለውን ነገር ቢሰጠው ግን የሚመጣውን ልጅ ቢሆን የሚፈጠረው ነገር የእግዚአብሔር ስራ ነው።
አዎ ያቀደው ዓላማ አለው። እግዚአብሔር ስራ
እግዚአብሔር ደግሞ ዓላማ ነው። ስለዚህ እግዚአብሔር በነገሩ አዋቂ ነው፣ ሉዓላዊ ነው።
ማመን አለብን። ብቸኛ ያለን አማራጭ ምንም እንኳን ባይመስል እንኳን ማመን አለብን። ለአብርሃም የተወለደው ልጅ እኮ ለአብርሃም ብቻ ደስታ ሆኖ አልቀረም። በአብርሃም ዘር አይደለ ክርስቶስ የመጣው፣ ለእኛም ሁላ እንትን ሆኗል፣ በረከት ሆኗል። እና እምነታችንን በእግዚአብሔር ላይ እንጣል የሚለውን ሀሳብ እንያዘው። አሁን ብዙ ብዙ የምናነሳቸው ሀሳቦች አሉ፣ ግን ትንሽ ሰዓት ይገድበናል፣ ሰዓት ይገድበናል እና ወደ ቀጣይ ሳምንት ብናዘዋውረው ይሻላል። ምን ይመስላችኋል? አሪፍ ነው ባትይኝ ይዘዋወራል። እሺ ተመልካቾቻችን እንዴት ናቸው? እሺ በዚህኛው ፖድካስታችን ስለ ጥርጣሬ አንስተናል። ብዙ እንደተማራችሁበት ደግሞ ተስፋ እናደርጋለን። ጥርጣሬ ካላችሁ ጤናማም ሊሆን ይችላል፣ ጤናማም ላይሆን ይችላል። ብቻ በእግዚአብሔር ላይ ምናልባት ምናልባት ብላችሁ የሆነ የተሳሳተ እምነት ካላችሁ ሙሉ እምነታችሁን በእግዚአብሔር ላይ መጣል ነው ያለባችሁ ተመልካቾቻችን። ምክንያቱም እግዚአብሔር ሊታመን የሚችል ታማኝ አምላክ ነው። በፍጹም ሰውን ከድቶ አያውቅም። ሁልጊዜም የተናገረውን የሚያደርግ አምላክ ነው። ለአብርሃም እንደተናገረው አድርጓል። ለቶማስም ታይቶለት ስጋን ካልዳሰስኩኝ፣ ቀዳዳ ውስጥ እጄን ካልከተትኩ አላምንም ሲል መዳሰስ ብቻ አይደለም ይኸውና እይ ብሎት
የሞተችውን ቃል አውጣ እንደ
ሆኖልሃል ብሎታል። እና ብዙ ብዙ የእምነት አባቶች አሉን። By the way አንስተን አንስተን ማንጨርሳቸው።
ምናምን እያለ።
አዎ እምነት ነው። እምነታችሁ ወዴት ነው? አንተ እንትን ላይ ነበር ያለው በታንኳው ላይ ታንኳ ላይ ይል ነበር።
ታንኳ ውስጥ ኢየሱስ ክርስቶስ ተኝቶ።
አዎ ተኝቶ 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 ጠፋን ምናምን ምናምን አሉ። ክርስቶስ ተኝቶ ማለት ነው።
አንተ ክርስቶስ ተኝቶ እነሱ ከክርስቶስ ጋር ሆነው እምነታቸው ወዴት አለ?
ሆነው
አስቡ እንግዲህ ያኔ ኢየሱስ ክርስቶስ በስጋ ነው ታንኳ ውስጥ የነበረው። እግዚአብሔር እኛ ህይወት ውስጥ አለ።
ግን ልክ ናቸው።
አዎ ልክ ናቸው።
አዎ መፍራታቸው
በጣም ልክ ናቸው። እንዴ እግዚአብሔር ማን ነው አምላክ ነኝ ያለ ኢየሱስ አብሯቸው እያለ ያ ሁሉ ነገር ሲል ተኝቶ
ግን ደግሞ ምክንያቱም ኢየሱስ ክርስቶስ ብዙ ነገር ታምራትን ሲሰሩ አይተዋል እኮ አይተዋል አይደለ? ስለዚህ ኢየሱስ ክርስቶስን የቀሰቀሱት እንደውም ዘግይተው ነው፣ ፈርተው ብዙ ነገር ጥለው ምናምን አይደለ?
መተኛቱን ያወቀው አይመስለኝም።
አይ አይደለም፣ ቀጣይ ሳምንት እንቀጥለዋለን።
አብሯቸው እንደነበረ ያውቃሉ።
ስለ ታንኳው እዚህ ከተከራከርን ጥሩ ስለማይመጣ ማለት ነው። ታንኳው ሀሳብ ቀጣይ ሳምንት እንቀጥላለን። ተመልካቾቻችን ስለተከታተላችሁን እናመሰግናለን። በተረፈ ሀሳባችሁን በ comment section ላይ share እንድታደርጉን ስንል በአክብሮት እንጠይቃለን። Like እና subscribe እንድታደርጉ። ዛሬ የሳቅ መንፈስ ወርዶባታል ቻይና ላይ ምንም ማድረግ አንችልም። እሺ የሳምንት ሰው ይበለን ተመልካቾቻችን። ይህ CCC ፖድካስት ነው። ቻው።